ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? በያላችሁበት አሪፍ ጊዜ ያሳለፋችሁ እንደሆነ ምንም ጥርጥር የለንም። አሁን ደግሞ ስለ አፍሪካችን የተለያዩ ጉዳዮችን አንስተን የምንወያይበት የየኔ አፍሪካ ፕሮግራማችን ተጀምሯል። በዚህ ሳምንት ልናነሳ የወደድነው ከዚህ ቀደም ያነሳናቸው ሀሳቦች አሉ። አፍሪካ ቅኝ እንዴት ልትገዛ ቻለች? ከዛም ደግሞ የሩዋንዳውን የዘር ጭፍጨፋ አንስተናል። ስለዚህ በዚህ ሳምንት የምናነሳው እነዚህን ነገሮችን እንዴት አድርገን እናሸንፍ ወይም ደግሞ እነዚህ ነገሮችን እንዴት አድርገን ማሸነፍ እንችላለን፣ እነሱንስ ደግሞ ለማሸነፍ ምን አይነት መሳሪያዎችን መጠቀም እንችላለን? ከነዛ መሳሪያዎች ውስጥ አንዱን ዛሬ ወደ እናንተ ማደርስ ይሆናል። ይህ መሳሪያ ወይም ደግሞ ይህ መንገድ በጣም ብዙ አፍሪካውያኖች መጠቀም የሚችሉበት፣ እንደ አፍሪካውያን ደግሞ ልንለወጥበትና ልናድግበት የምንችልበት ትልቅ መንገድ ነው። ስለዚህ ይህ መንገድ ምንድን ነው ወይም ደግሞ ይህ ስርዓት ምንድን ነው የሚለው ነገር አብረን የምንመለከተው ይሆናል። ከእናንተ የሚጠበቀው እስከ ፕሮግራማችን ፍጻሜ ድረስ አብራችሁን መቆየት ብቻ ነው። እንግዲህ ተመልካቾቻችን፣ አንድ ሰሞን በተደረገ ጥናት አፍሪካውያን እርስ በርስ ከሚያደርጉት ግብይት በላይ ከሌሎች ሀገራቶች ጋር ከፍተኛ የሆነ ግብይትና ትስስር እንዳላቸው አንድ ጥናት አውጥቷል። ይህ ማለት ምን ማለት ነው? ኢትዮጵያ ከቤኒን ጋር ወይም ደግሞ ከጋና ጋር ወይም ሳውዝ አፍሪካ ከግብጽ ጋር ከምታደርገው የግብይት ወይም ደግሞ የንግድ ስርዓት በላይ ከሌሎች ሀገራቶች ጋር በአውሮፓ፣ በኤዥያ፣ በአሜሪካ ከሚገኙ ሀገራቶች ጋር ከፍተኛ የሆነ የንግድ ትስስር ይኖራታል እንደማለት ነው። እንደምናውቀው እንግዲህ በ21ኛው ክፍለ ዘመን የኢኮኖሚ ጥንካሬ መያዝ ማለት በፖለቲካ፣ በማህበራዊ ጉዳዮች ላይ ቀድሞ መገኘት ማለት ነው። ስለዚህ ኢኮኖሚ ሁሉን የያዘ ሰፊ ሰፊ መድረክ ነው ማለት እንችላለን። አፍሪካ እንድታደግ መጀመሪያ ኢኮኖሚው ማደግ አለበት። ኢኮኖሚው ሲያድግ ነው ፖለቲካው የሚያድገው፣ ማህበራዊ ግንኙነታችን የሚዘምነው የሚሉ እሳቤዎች በደንብ በስፋት ይሰማሉ። ለመሆኑ ግን እንደ አፍሪካውያን አድገናል ወይም አላደግንም ወይም ደግሞ እያደግን ነው ብለን የምንመዝንበት መመዘኛ ምንድን ነው? በእርግጥ ዓለም አቀፉ መድረክ ራሱ የሚመዝንበትና ራሱ የሚያይበት የራሱ የሆነ መንገድ አለ፣ እድገትን ማለት ነው። ነገር ግን እንደ አፍሪካውያን እንዴት ነው እድገታችንን የምንመዝነው? እንዴትስ ማደግ እንችላለን የሚለውን ነገር ስናነሳ በአፍሪካ ህብረት በ2063 አጀንዳ ስር ከሚገኘው ትልቁ ፕሮጀክት ውስጥ አንዱ የአፍሪካ ነፃ የንግድ ቀጠና ተጠቃሽ ነው። ብዙዎቻችን ስለዚህ ነገር ብዙ እውቀት ያለን አይመስለኝም። የነሰሞን ላይ በጣም ሲወራበት፣ በጣም ብዙ መድረኮች ሲዘጋጁበት የነበረ ሀሳብ ሆኖ ሳለ ግን የምር እንዴት ነው አንድ አፍሪካዊ ከዚህ ትስስር ሊጠቀም የሚችለው፣ እንዴት የዚህ ትስስር አካል መሆን ይችላል የሚለውን ነገር ግን ሰርጾ በእያንዳንዱ ግለሰብ አእምሮ ውስጥ የሚገኝ ነገር አይደለም። ስለዚህ በዚህ ሳምንት የምንመለከተው ይህ የአፍሪካ የነፃ ንግድ ትስስር ምንድን ነው? ምን አይነት ጥቅምስ አለው? ምን አይነት challenge ኦችስ እያጋጠሙ ይገኛል? በአጠቃላይ ከዚህ ትስስር ምንድን ነው ለማግኘት እየሞከርን ያለ ነው የሚለው ነገር ነው የምናነሳው። የመጀመሪያው ከስያሜው እንደምንረዳው የአፍሪካ ነፃ የንግድ ትስስር ስንል አፍሪካውያን እርስ በርስ የሚያደርጉት የንግድ ትስስር ሲሆን አንድ የአፍሪካ ሀገር ከሌላ አፍሪካ ሀገር ጋር የንግድ እንዲሁም ደግሞ የአገልግሎት ልውውጥ የሚያደርጉበት ነው። እንደምናውቀው በዚህ ሰዓት በኢትዮጵያ ውስጥ የሚመረት አንድ ምርት በሌላ አፍሪካ ሀገር እንዲሸጥ ከተፈለገ የራሱ የሆነ ታሪፍ፣ የራሱ የሆነ ታክስ፣ የራሱ የሆነ ብዙ ውጣ ውረዶች አሉት። ያ ምርት ከኢትዮጵያ ወጥቶ በሌላ የአፍሪካ ሀገር እንዲሸጥ ማለት ነው። ስለዚህ እነዚህን ታሪፎች ወይም ደግሞ እርስ በርስ እንዳንገበያይ የሚያደርጉንን አሳስረው የያዙን እነዚህ ሰንሰለቶችን በጥሰን አንድ አፍሪካዊ በነፃነት የተለያዩ የአፍሪካ ሀገር እየተጓዘ ምርቱን የሚሸጥበት፣ አገልግሎቱን የሚሰጥበት እንዲሁም ደግሞ እሱም የሚገለገልበት ስርዓት የሚዘረጋ ትልቅ ነገር ነው። ስለዚህ በአጠቃላይ የአፍሪካ ነፃ የንግድ ቀጠና ሜጋ ገበያ የመፍጠር ስርዓት ነው። ማናችንም መርካቶ ሄደን ስንገበያይ የተለየ ክፍያ እንደማንከፍለው ሁሉ ከኢትዮጵያ ወጥቼ ኬንያ ወይም ደግሞ ሌላ የአፍሪካ ሀገር ሄጄ ስገበያይና ምርቶቼን አገልግሎቶቼን ስሰጥ ያንን ነገር እንዳልሰጥ የሚያደርጉኝን የ trade ወይም ደግሞ የንግድ ፖሊሲዎችን በማንሳት በነፃነት እንድንገበያይና እርስ በርስ በኢኮኖሚ እንድንተሳሰር የሚያደርገን ስርዓት ነው ይህ የአፍሪካ ነፃ የንግድ ቀጠና ማለት ነው።
ይህን ያህል ስለዚህ ለንግድ ቀጠናው ካነሳን ምንድን ነው ዓላማው? ጥቅሙ ምንድን ነው? ለምንድን ነው የታሰበው ሲባል የመጀመሪያው ነገር እንደ አፍሪካውያን እርስ በርስ ጤናማ የሆነ ጥገኝነት እንዲኖረን ነው። ለምሳሌ ያህል በጋቦን የሚሸጥ አንድ እቃ ወይም ደግሞ ጋቦን ውስጥ የሚመረት አንድ ምርት መጥቶ ኢትዮጵያ ውስጥ ሲሸጥ ኢትዮጵያውያን ይጠቀሙበታል። እንዲሁም ደግሞ ያንን ምርት የሚያመርቱ ጋቦናውያንም ይጠቀሙበታል። ስለዚህ ሳንፈልገው ከጋቦን ጋር የንግድ ትስስር ፈጥረናል ማለት ነው። የኢትዮጵያ ምርት ሌላ ሀገር ተሄዶ ሲሸጥ እንደዛው ማለት ነው። ስለዚህ የመጀመሪያው ነገር የተሳሰረ የኢኮኖሚ ስርዓት ለመፍጠር ነው። ሁለተኛው ነገር ደግሞ የስራ እድል ለመፍጠር ነው። ምክንያቱም አንድ ምርት እዚህ ሀገር መጥቶ ሲሸጥ ወይ አንድ አገልግሎት እዚህ ሀገር ሲሰጥ ለተለያዩ ሰዎች የስራ እድልን ይፈጥራል። ከዛም በተጨማሪ ደግሞ ያንን ምርት ወይም ደግሞ ያንን አገልግሎት የሚጠቀሙ ሰዎች አማራጭ ይሰጣቸዋል። ለምሳሌ እኔ እንደ ተጠቃሚ ወደ ገበያ ሲሄድ አማራጮች ከሌሉኝ ካለኝ አማራጭ ነው የተሻለውን ብዬ የማስበውን ነገር መመርጠው። ግን ብዙ አማራጮች ከኢትዮጵያም ከተለያዩ የአፍሪካ ሀገራቶች የመጡ እቃዎች ካሉ ለመምረጥ ለእኔ ይቀለኛል፣ የተለያዩ አማራጮች ስላሉኝ ማለት ነው። የፈለግኩትን በጥራትም ይሁን በዋጋ አማርጬ መግዛት እችላለሁ። ስለዚህ ለተጠቃሚዎችም አማራጭን የሚሰጥ ነገር ነው። ከዛ በተጨማሪ ደግሞ ኢንቨስትመንትን ያበረታታል። ብዙ ጊዜ ኢንቨስትመንትን ደግሞ ስናነሳ መሰረተ ልማት አብሮ ተያይዞ የሚመጣ ነገር ነው። የአንድ ሀገር ኢንቨስትመንት ከፍ እያለ ሲመጣ ያንን ኢንቨስትመንት በደንብ ለማሳለጥ እና በደንብ ለማቅለል ሲባል የተለያዩ መሰረተ ልማቶች ይሰራሉ፣ አብረው ተያይዞ ይመጣሉ ማለት ነው። ስለዚህ ያንን ኢንቨስትመንት ከፍ እንዲያደርግ ያደርግልናል ማለት ነው። ከዛም በተጨማሪ ደግሞ በዛ ሀገር ውስጥ ተኝተው የነበሩ ነጋዴዎች እንዲነቁ ያደርጋቸዋል። ምክንያቱም ከዚህ ቀደም እነሱ የፈለጉትን ምርት ያመርታሉ፣ ተጠቃሚው አማራጭ የለውም እንደነገርኳችሁ። ስለዚህ ወይ ይወስዷል ወይ ይተዋል። አሁን ግን የተለያዩ አምራቾች ከተለያዩ የአፍሪካ ሀገር እየመጡ ተመሳሳይም ባይባል ተቀራራቢ ወይም ደግሞ መተካካት የሚችሉ አይነት ምርቶችን ማምረት የሚችሉ ከሆነ ያ የተኛው ነጋዴ ወይም ደግሞ ከዚህ ቀደም ስራው ላይ ብዙም አተኩሮት የማይሰጠው ነጋዴ ሀሳቡን ሰጥቶ ጊዜውን ሰጥቶ በደንብ እንዲሰራና ሁልጊዜ ራሱ እንዲያሻሽል የተሻለ ምርት ይዞ ወደ ገበያ እንዲቀርብ ያደርገዋል ማለት ነው። ይህ የአፍሪካ ነፃ የንግድ ትስስር እስካሁን ድረስ የአፍሪካ ህብረት አባላት ከሆኑት 55 ሀገራቶች 54ቱ የፈረሙት ሲሆን ከነዚህ 54ቱ ደግሞ 47ቱ አጽድቀውታል። በቅርቡ ደግሞ ወደ ትግበራ በመሄድ ይህንን የታሰበውን ህልም እውን ማድረግ የምንችልበት መንገድ ውስጥ እየገባን እንገኛለን ማለት ነው። እንግዲህ ይህ ነገር ከታሰበበት ጊዜ አንስቶ እስከ ዛሬ ድረስ ብዙ ውጣ ውረዶችን ብዙ መንገዶችን አልፎ ዛሬ ላይ ያለበት ደረጃ ላይ ደርሷል። ነገር ግን 47 ሀገራቶች ካጸደቁት ለምንድን ነው ወደ ትግበራው ለመኬድ ብዙ ጊዜ እየፈጀ ያለው የሚለውን ነገር ስናነሳ የመጀመሪያው ምክንያት ምንድን ነው? እያንዳንዱ ምርት የራሱ የሆነ ይዘትና የራሱ የሆነ ጥራት አለው። ስለዚህ ያንን ጥራት መታወቅ አለበት። እያንዳንዱ ምርት የራሱ የሆነ ስታንዳርድ፣ የራሱ የሆነ ይዘት አለው። ስለዚህ ያ ይዘት ምንድን ነው? ወደዚህ ሀገርስ መጥቶ ወደ ገበያ ሲቀርብ ከተጠቃሚዎች taste ጋር እንዴት ነው የሚሄደው የሚሉ የተለያዩ ሰፋፊ ጥናቶች መደረግ አለባቸው። ስለዚህ ያ በጣም ጊዜና ገንዘብን የሚፈጅ ነገር ነው። ሁለተኛው ነገር ደግሞ ምንድን ነው? በዚህ ስርዓት ወይም ደግሞ በዚህ ትስስር ውስጥ የሚመጡ በጣም ብዙ ክፍተቶች አሉ፣ በጣም ብዙ አሉታዊ ጎኖች አሉ። ያንን ለመከላከል የተለያዩ ፖሊሲዎች መጀመሪያ መውጣት አለባቸው። ለምሳሌ ያህል ማንም ሰው በአፍሪካ የተዘዋወረ እንዲነግድ እንዲሸምት ከተፈቀደ ለስርቆት፣ ለዝርፊያና ለተለያዩ ወንጀሎች ያችን ሀገር ያጋልጣታል። ስለዚህ ያንን ነገር ቀድመን የምንከላከልበት መንገድ ምንድን ነው የሚለው ነገር መጀመሪያ መታወቅ ይኖርበታል፣ ወደ ትግበራው ከሚካሄዱ በፊት ማለት ነው። ከዛ በተጨማሪ ደግሞ የመጀመሪያው ችግር ብዬ እኔ አሁን በግሌ የማምነው transportation ችግር ነው። ምክንያቱም ከኢትዮጵያ ጋና ከምትሄዱ ከኢትዮጵያ ዱባይ ብትሄዱ የአየር ቲኬቱ ብቻ ማለት ነው ቲኬታችሁን ወጪያችሁን ሊሸፍን ሁላ ይችላል። ለምን አብዛኛው ጊዜ አፍሪካ ውስጥ ያለን የአየር ሁኔታም አንድ አይነት ስለሆነ ያን ያህል የአየር ቲኬት ዋጋ አይቀንስም፣ ልዩነት አይኖረውም ከጊዜ ወደ ጊዜ። ስለዚህ የ transportation ኑ ነገር ሊቀረፍና ሊስተካከል ይገባል። ሰው በነፃነት ያን ያህልም ወጪ ሳያወጣ ኪሱ ሳይጎዳ ሄዶ አትርፎ ነግዶ ወደ መጣበት እንዲመለስ ማድረግ ይገባል ማለት ነው። ይሄ ትልቁና ዋነኛው ችግር ነው።
እንግዲህ ተመልካቾቻችን፣ ስለ አፍሪካ የነፃ ንግድ ትስስር በጣም ብዙ ነገሮችን ማለት እንችላለን። የዚህ ሳምንት የየኔ አፍሪካ ፕሮግራም ዋነኛ ዓላማችን በንግድ ዓለም ውስጥ ላላችሁ ሰዎች፣ በተጨማሪም ደግሞ ወደ ንግድ ዓለም ለመቀላቀል የምታስቡ ሰዎች ነው። ምክንያቱም አፍሪካ በጣም ሰፊ አህጉር ናት። በጣም ብዙ ያልተነኩ እድሎች አሉና ከኢትዮጵያ ወጥተን መነገድ፣ ማትረፍ፣ መለወጥ እንደምንችል ማሰብ መቻል አለብን። ለዛም ደግሞ የአፍሪካ ነፃ የንግድ ትስስር የራሱ የሆነ ሚና ለመጫወት ጥረት እያደረገ ነው። ስለዚህ በዚህ ሰዓት በተለይ በጣም ብዙ የአፍሪካ ሀገራቶች አሉ ነፃ ቪዛ የሚሰጡ ለአፍሪካውያን። እዛ ቦታ ሄደን መለወጥን፣ መማርን፣ መስራትን ማሰብ መቻል አለብን። አፍሪካ ውስጥም ብዙ ነገሮችን መስራትና ብዙ ለውጦችን ማምጣት እንችላለን በግል ሕይወታችንም እንዲሁም ደግሞ እንደ ማህበረሰብ የሚለውን ነገር እንድናስብና ከዛም ደግሞ ለሚመጣው ትውልድ የተሻለችዋን አፍሪካ እንድንሰራ የበኩላችንን አስተዋጽኦ እናድርግ። ይህ የአፍሪካ የነፃ ንግድ ትስስር የመንግስት ኃላፊነት ብቻ አይደለም። ሰው ተገንዝቦት፣ አውቆት፣ ተረድቶት እንዲተገብረው ያስፈልጋል። ሰው ካልተረዳው መንግስት ምንም ቢሰራ ጥቅም ስለሌለው ማለት ነው። ስለዚህ የራሳችን የሆነ አንድ ሜጋ ገበያ መፍጠር የምናስብ ከሆነ እንደዚህ ያሉ ነገሮች ሲፈጠሩ ማወቅ፣ መገንዘብ፣ ከዛም ደግሞ በቀላሉ ለመቀላቀል ጥረት ማድረግ ይኖርብናል የሚለውን ነገር ለማስተላለፍ ነው። እንግዲህ ብዙ ሀሳቦችን ማንሳት እንችላለን ሁልጊዜ እንደምንለው፣ ነገር ግን ካለን ሰዓት አንጻር በቻልነው ያህል መጠን ሰብሰብ አድርገን ስለ አፍሪካ የነፃ ንግድ ትስስር ይህንን ያህል ብለናችኋል። እናንተም እንግዲህ መጨመር የምትፈልጉት ሀሳብ ካለ በአጭር የጽሁፍ መልእክት 6121 ላይ አጋሩን። በተጨማሪም ደግሞ ለማህበራዊ ሚዲያ ተመልካቾቻችን ከዚህ ቪዲዮ ስር ያላችሁን ሀሳብ አስተያየት እንድታስቀምጡልን በአክብሮት እንጋብዛለን። በተጨማሪም ቀጣይ ሳምንት እንድናነሳው የምትፈልጉት ሀሳብ ካለ፣ እንድንጋብዝላችሁ የምትፈልጉት እንግዳ ካለ መድረኩ የእናንተ ነው። ሀሳባችሁን ግለጹ፣ በአክብሮት የምንመልስ ይሆናል። ቀጣይ ሳምንት በተለመደው ሰዓት በተለየ ርዕሰ ጉዳይ እስካገኛችሁ እኔ እዚህ ጋር እሰነባበታችኋለሁ። ቻው።